ለቱሪዝም እንዲመች ከሞተ በኋላ ነው ሁልጊዜ የምናመሰግነው። ከሞተ በኋላ ነው ሁልጊዜ ብሩክ የምንለው። ከሞተ በኋላ ነው ሁልጊዜ መቃብሩን የምናሳምረው። አየህ ኒቆዲሞስ ማህሌቱ እያለን፣ ዝማሬው እያለን፣ ቅኔው እያለን ህዝቡን ሰይጣን ሲቀማው፣ ዲያብሎስ ሲወስደው፣ ቡዳ ሲበላው የማይጨነቁ አባቶች አሉ። ቁጭ ብለን ደግሞ አቤት ውሸት፣ አቤት ውሸት፣ አቤት ውሸት፣ ሶስት ጊዜ መክሬዋለሁ ምናምን። ኧረ ውሸት የተነጋገርንበት ጊዜ የለም፣ አንተዋወቅም። በነገራችን ላይ ይሄ የሚቀባጥረው ምን የሚለው ትንቢት ምናምን ምናምን የሚለው ነገር ጠቁዬ እንደሆነ አውቃለሁ። መምህርዬ ምናምን እንላለን። ዞር ስንል ቡጭቅ፣ ዞር ስንል ጭፍልቅ፣ ዞር ስንል ቅድድ፣ ዞር ስንል ጠረባ እንጀምራለን። ያ ነው እኮ እንደ እባብ ልባሞች ሁኑ ሲባል መንታው ባደገብንና የምላሱ መንታው ባለፈው የኔ ወደ 300 ሲዲዎች አውጥቼ የታ አባቱ ስና ስባል ዲሽታ ጊና በአንድ ሲዲ ቀድሞኝ ነበር። እኔ ደግሞ ፊሽታ ጊና ብዬ ልጀምር እያልኩ አማክር ነበር። በኋላ እሱም አላወቀበትም። ዲሽታ ጊና የእኛ ሕዝብ እያጨበጨበ ቡዳ ሲበላው ጊዜ እርሻ ይሻለኛል ብሎ አሁን ተደብቋል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን ሊቀ ካህን መላኩ መኮንን፣ የዚህ ታላቅ ደብር አስተዳዳሪ፣ የደብራችን ዋና ጸሐፊ ሊቀ ስዩማን ሽመልስ፣ የስብከተ ወንጌል መምህራችን፣ አባቶች ካህናት፣ ዲያቆናት፣ መነኮሳትና ሁላችሁም የእግዚአብሔር ቤተሰቦች እንደምን አደራችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። ዛሬ በቤተ ክርስቲያናችን ኒቆዲሞስ ይባላል። ኒቆዲሞስ የጌታችን የመድኃኒታችን ኢየሱስ ክርስቶስ በጨለመው ጊዜ በኩል ደጋፊ ነው። የሚነበበውም ቅዱስ ወንጌል የዮሐንስ ወንጌል ምዕራፍ 3 ቁጥር 1 ጀምሮ ነው። ርዕሳችን ከዚህ ውስጥ ወአውሥአ ኒቆዲሞስ ወይቤሎ እፎ ይትከሃል ዝንቱ ይከውን የሚል ነው። እፎ ይትከሃል ዝንቱ ይከውን ማለት ይህ እንዴት ሊሆን ይችላል የሚል ነው ርዕሳችን። እናንተም በሉ እስቲ ይህ እንዴት ሊሆን ይችላል? አዎ፣ እንዴት ሊሆን ይችላል በሚልበት ጊዜ ለእግዚአብሔር አልሰጠም ችሎታውን። በዚህ ላይ የአይሁድ ፈላስፋም ነው፣ ተጨማሪም ደግሞ አለቃ ነው። በብሉይ ኪዳን ዘመን ለነበረው ሕግ ተቆርቋሪም ሆኖ አገልጋይ ነው። ግን ክርስቶስ መጣ። ኒቆዲሞስ ስሙ የተገኘው በአይሁድነት ውስጥ ባለ ስም ሳይሆን በተወለደበት ስም ነው እና አገር ነው የተወለደው የተጠራው። የተወለደው ግሪክ ነው። ስሙም ግሪካዊ ቋንቋ ነው። ኒቆዲሞስ የዕብራይስጥ ስም አይደለም፣ የግሪክ ቋንቋ ነው። ኒኮስ ማለት በግሪክ ድል አድራጊ፣ አሸናፊ ማለት ሲሆን ዲሞስ ማለት በግሪክ ሕዝብ፣ አህዛብ ማለት ነው። ይሄ አንድ ጋር ሲገናኝ ስሙን ሲያመጣ ኒቆዲሞስ ይባላል። ኒቆዲሞስ ግሪካዊ ቋንቋ ነው። አገሩም ግሪክ ስለነበረ በግሪክ የተወለደ የዕብራውያን ዘር ነው። በዚህ ጊዜ በኢየሩሳሌም በነበረበት ክፍለ ጊዜ ለሹመት ታጭቶ ከፈሪሳውያን ጋር እኩል ስልጣን የነበረው የሚፈራ መኮንንም ጭምር ነው። ስለዚህ ዮሐንስ ወንጌል ሲናገር እንዲህ ይናገራል። ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለ። ይህንን ቃል በቀን አልተናገረውም። በምንም አይነት ቀን አላወጣውም ኒቆዲሞስ። ኒቆዲሞስ የተናገረው በሌሊት ነው። የሌሊት ሰው ነው። እግዚአብሔር ምሕረቱን ያብዛልን። በጨለማው ጊዜ የነበረ ሰው ነው። ቀኑን ይፈራዋል። ከኒቆዲሞስ የምንማረው ብዙ ነገሮች አሉ። ብዙ ጊዜ ባለው ስልጣንና ማዕረግ ወደ መድኃኒታችን ወደ ኢየሱስ ክርስቶስ ሲመጣ ቀድሞ ነው የተናገረው። ክርስቶስን ቀድሞ የተናገረ ሰው ነው። አስቀድሞ ኧረ መምህር ሆይ ብሎ መምህርነቱን አክብሯል። ግን አክብሮቱ ሰው ፊት አይደለም፣ በጨለማ ነው ያከበረው። በብርሃን ለመናገር ጊዜ፣ እድል፣ ጊዜ፣ ስልጣን፣ ማዕረግ፣ ከፍታው፣ ወንበሩ፣ ትልቅነቱ በተጨማሪም ደግሞ የስሙም ስምና ኃላፊነቱ ከፍ ያለ ስለነበረ ከድሃ ጋር የሚውለውን በጨለማ ነው ያገኘው። በጨለማ ብቻ ነው። በብርሃን ብርሃኑን ፈርቷል። የብርሃኑን ጊዜ ሊጠቀምበት አልቻለም። ምስክርነቱን ወደ ብርሃን ለማውጣት አልቻለም። ይህ ሰው በጨለማ ብቻ የሚሄድና በጨለማ ጊዜ ብቻ የሚናገር ሰው ነው። ይህ ሹክሹክታ ያህልም ይቆጠራል። ኒቆዲሞስ ለምንድን ነው እንደዚህ የሆነ? አንደኛ ስልጣኑን ፈራው። መድኃኒታችን ኢየሱስ ክርስቶስ እርኩሳን መናፍስትን ሲያወጣ፣ አጋንንትን ሲያባርር፣ ድውዮችን ሲፈውስ፣ ሌጌዮንን ጭምር ስንት ነህ ብሎ ሲጠይቀው እኛ ሌጌዮን ነን ብሎ ሲናገር በነበረው ሁኔታ ውስጥ ይሄ በአጋንንት አለቃ አጋንንትን ያወጣል እያሉ አለቆቹ ሁሉ የእሱ አለቆችም እሱም በአለቅነት የሚመራው የነበረው ሁሉ በክርስቶስ አኩርፎ ስለነበረ የሚናገረው ቀን ሳይሆን ኒቆዲሞስ ሌሊት ነው። ምን አለ ወደ ቀን ቢለውጠው? ብዙ ጊዜ ብዙ ጊዜ ብዙ ሰዎች የሌሊት ብቻ የሆኑና ከባድ ነው ጉዳታችን። የእኛም መንፈሳዊ ጉዞና ታሪክ የሌሊት ብቻ የሆነና ሕዝቡ አራዊት በላው፣ ርኩሳን መናፍስት ተጫወቱበት፣ አጋንንት አብሮ ተወለደ። አገልግሎታችን የሌሊት ብቻ ሆነ። ሌሊት እናገለግላለን፣ ስለሚደክመን ቀን እንተኛለን። ሕዝቡ ደግሞ ቀን ይሮጣል፣ አጋንንት ደግሞ ቀንም ሌሊትም ይሮጣል። አንዳንድ ጊዜ የሌሊቱ ክፍለ ጊዜ ያመጣብን ጉዳት በጣም ብዙ ነው። ብዙ ጉዳቶች አምጥቶብናል። በብርሃን ጊዜ ዝም ያልነው አጋንንት ራሱን ችሎ ከፍ ብሎ ደረጃውን አሳድጎ ኧረ ትልልቅ ቦታ ሁሉ ይዞ ወደ ታች ሲቆጣ በጣም የሚገርም ነው። ጠቋር አደገኛ እኮ ነው። የኢትዮጵያውያን ጠቋር ከባድ ነው። መንፈሳዊ ነው ይሄ ጠቋር የሚባለው። አሁን አሁንማ ይሄ ስሙ ሲጠራ ብዙዎች አኮረፉ እኮ፣ ተናደዱ፣ ተበሳጩ። ሲፈልግም ጠቋር ነቢይ ይሆናል። ከዚህ በፊት ራሱ ምን ብሏል?
የራሱም ጸሎት አለው። ጠቋር በጣም ብልጥና በታሪክ ውስጥ ከፍተኛ ቦታ ያለው ነው። ወደ ቤተ መቅደስም ገብቶ ነበር እኮ ጌታን መድኃኒታችን ኢየሱስ ክርስቶስን ይዞ ቤተ መቅደሱ ጫፍ ላይ አወጣው ይል የለ እንዴ? ቤተ መቅደስን የሚፈራ መሰላችሁ? እንዳይፈራም እኮ እሱ ብልጥ ነው፣ ከጌታው ጋር የቆመ። ስለዚህ ቀኝ የሚይዘው ያ ጠቋር በጣም ኃይለኛ ነው። ባህሪያቶቹ ሁሉ በኢትዮጵያ የወንጌል ብርሃን ላይ ትልቅ አደጋ የፈጠረ ይሄ መንፈስ ነው። ይህ ለዘመናት የቆየ ነው ደግሞ። ስለዚህ ከቁጥር 1 ጀምሮ መጽሐፌ ተጽፏል። እዛ ላይ በጣም ብዙ መረጃዎች አሉ፣ ግን አናነብም። ስለዚህ ኒቆዲሞስ የጨለማውን ክፍለ ጊዜ ሲጠቀምበት ወደ ብርሃን ለመውጣት እድሉን ያላገኘበት ዋናው ምክንያት አንደኛው ስልጣኑ ከልክሎታል። በስልጣኔ አሁን ከእሱ ጋር ብታይ ምን እባላለሁ፣ ጭራሽ በእኔም ላይ ችግር ይፈጠራል ብሎ ልቡ ተከፍሏል። ኒቆዲሞስ ልቡ የተከፈለ ነው፣ ስልጣኑንም ፈርቷል። እዚህ ጋር ደግሞ ጌታው የሚያደርገውን ነገር ሲያደንቅ እናገኘዋለን። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህም ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር እንደመጣህ አውቃለሁ ብቻ አይደለም ያለው፣ እናውቃለን ነው ያለው። እያወቀ በሌሊት ነው የሚሄደው። ተደብቆ ነው፣ ተሽሎክልኮ ነው የሚሄደው። ሽሉክልክ ብሎ ነው። ብዙ ድብብቆሾች ያሳልፈናል በየዘመናችን። በግልጽ የምታዩትን ነገር፣ በግልጽ የምታዩትን ችግር ሁሉ የሚክዱት የሌሊት መንፈስ ያለባቸው ናቸው። የሌሊት ተጓዦች፣ የሌሊት ባህሪያት የጨለማውን ሁኔታ እና ጊዜ ዘመን ወደ ላይ ለማግነን ሲሮጡ ጌታችን መድኃኒታችን ኢየሱስ ክርስቶስ የለም የጎደለህ ነገር አለ ሲለው እንሰማለን። ከዛ ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም አለው። እግዚአብሔር ስሙ የተመሰገነ ይሁን። የቀረህ ነገር አለ አለው። አሁን ምንም እሱ ምንም አልጎደለኝም ብሎ እየተናገረ ነው። ቀድሞ በመናገሩ ቀዳሚ ተናጋሪ ነው። ለእግዚአብሔር ጊዜ የሰጠው፣ ለጌታችን ለመድኃኒታችን ኢየሱስ ክርስቶስ ጊዜ የሰጠው አይደለም፣ ግን ሲናገር ውስጡ ያለውን ጉድለቱን ለማወቅ ጊዜ አላገኘም። የለም አለ። አሁን ባለበት ሁኔታ ውስጥ የእግዚአብሔር መንግሥት በአንተ ሕይወት ዘመን ጊዜና ሰዓት ላይ የለም። ገና አላወቅከውም አለ። ገና አልተረዳኸውም፣ ገና አላገኘኸውም አለው። እሱ መምህር ሆነህ እንደመጣህ እናውቃለን። ግን ይህንን በብርሃን ቢናገር ኖሮ በጣም በውስጡ ያለው እምነት ጥንካሬ ጎልቶ ይታይ ነበር። ፈርቶ ነው፣ እየፈራ ነው የሚናገረው። እየፈራ ሲናገር ውስጡ የጎደለውን ነገር ደግሞ እሱ ሲነግረው እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም ሲለው ኒቆዲሞስም ሰው ከሸመገለ እንዴት ሊወለድ ይችላል አለ። ከሸመገለ ውልደትን ከእግዚአብሔር መንፈስና ጸጋ ለየው። የውልደትን ከክርስትና የሕይወት መንግስት ለየው። ውልደትን ከመንፈስ ቅዱስ ስራና ከእግዚአብሔር ዓላማ ከደህንነቱ ጉዞና ከማዳን ብርሃኑ ለየውና እንዴት ይሆናል? አሁን ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላልን? አለው። ኢየሱስም መልሶ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ቅዱስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም አለው። ወደ እግዚአብሔር መንግሥት ከምንና ከምን? ከውሃና ከመንፈስ ቅዱስ ካልተወለደ ወደ እግዚአብሔር መንግሥት ሊገባ አይችልም። ኢትዮጵያውያን ያጠራቸው ይሄ መንፈሳዊ ኃይል ነው። ከውሃና ከመንፈስ ቅዱስ ጋር የተወለደ ትውልድ ማፍራት። የሚጸነሰው ሰው የሚሆነው ውሃው ነው፣ ውሃው አይደለም? ነው አይደለም? ውሃ ነው እኮ የሚጸነሰው ውሃ ነው። ውሃው ላይ ግን ጥንቃቄ ያስፈልገዋል። የመንፈስ ቅዱስ ውሃ የጫት ውሃ አይደለም። የሌብነት የስርቆት ውሃ አይደለም። የቅሚያ የንጥቂያ ውሃ አይደለም።
እኛ የተወለድንበትን ጀርባ በደንብ ማየት ያስፈልገናል። እንዴት ነው የወለዱን? በ60ው ዘመን እግዚአብሔርን ሲክዱ፣ አምላክ የለም ሲሉ፣ በፈጣሪ ላይ ሲያምፁ፣ ቤተ ክርስቲያንን ሲያፈርሱ፣ የአባቶችን መንገድ ሲረግሙ፣ የማርክሲስት ርዕዮተ ዓለም በኢትዮጵያ ነግሶ የፖለቲካ ጣዖት አይሎ በነበረ ጊዜ ስለተወለድን ውሃው ያስቸግረናል። ደግሞ ከውሃና ከመንፈስ ቅዱስ አይደለም ያለው። መንፈስ ቅዱስ ከሌለ ደግሞ መንፈስ ርኩስ ይኖራል። ግድ ነው አይደለም? ግድ እኮ ነው። ይኸው ጨሌ የምናጨለጭለው፣ በየወንዙ የምንበትነው፣ በየዓመቱ ለጣዖት የምናርደው፣ በጣዖት ስም የምንቀባው ያ መንፈስ ነው። አብሮን ነው የሚወለደው። ከውሃና ከመንፈስ ቅዱስ ካልተወለደ በቀር የእግዚአብሔርን መንግሥት ማንም አያገኝም ብሎ ነገረው። ይህንን ኒቆዲሞስ የአይሁድ መምህር ሆኖ አላወቀውም። ኒቆዲሞስ ጎደለነትን ያልተረዳ መምህር ነው። የአዲስ ኪዳን መንፈሳዊ በረከትና ተስፋ ሲመጣ መምህር ብሎ ሲናገር፣ አንተ መምህር ብሎ ሲናገር ግን በመምህርነቱ ላይ ያለውን ኃይልና መንፈሳዊ በረከት አላወቀውም፣ አላገኘውም። ከዛ በኋላ እንዲህ አለው፣ ከስጋ የተወለደ ስጋ ነው አለው። ከምን የተወለደ? ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው በማለት በትውልድ ውስጥ የመንፈስን ኃይል ሊኖር እንደሚችል አረጋገጠልን። ግን መንፈስ የትኛው መንፈስ? አሁን በዚህ ጊዜ እነዚህ ሁለት ቃሎች ትልቅ የውጊያ ጦር ሜዳዎች ናቸው። ከስጋ የተወለደ ስጋ ነው ሲል በስጋ ብቻ የሚወልዱ፣ ጸሎት ሳያደርሱ፣ የአምልኮት ቦታ ሳይኖራቸው፣ የማመስገኛ ስፍራ ሳይኖራቸው በእንጀራ የሚወልዱ፣ ክርስትናቸውን በልደት ብቻ ያደርጉና ከዛ በኋላ የሚቀሩ፣ መንፈሳዊ ኃይልና ጥበብ እንዲኖራቸው ትህትናና በጎነትን የማይለምዱ፣ የሥነ ምግባር መንፈሳዊ ጸጋን ለማግኘትም የማይጥሩ፣ ከእንደዚህ አይነት ቤተሰቦች ሲወለዱ ከስጋ የተገኘ ምንድን ነው ማለት ነው? ስጋ ነው። እነዚህ አይነት ሰዎች ወደ ትምህርት ቤት ብቻ ይልካሉ፣ ወደ ስጋዊ ትምህርት ቤት። ከስጋ የተወለደ ስጋ ስለሆነ ከዛ የሚማረው ትምህርት ውጫዊ ነው፣ ውስጣዊ አይደለም። ውስጣዊ ትምህርት ያለው ከስጋ የተወለደ ስጋ ነው ካለው ሳይሆን ከመንፈስ የተወለደ መንፈስ ነው ያለው ነው። የመንፈሳዊነትን ኃይልና ግብ ትተው የእግዚአብሔርን በረከት በውስጥ በኩል ለማኖር ከስነ ምግባር ጋራ፣ ከቅድስና ሞገስ ጋራ፣ ከቸርነትና ከበጎነት ጋራ የሚወልዷቸው ሲሆኑ አስበውበታል። ስለ መንፈሳዊነት መወለድ አስበውበታል ቤተሰቦች። አለበለዚያ ግን ከስጋ የተወለደ ስጋ ነው፣ በእንጀራ ብቻ ይወለዳል። በቃ በእንጀራው ብቻ ትሮጣለህ፣ ትነግዳለህ፣ ታርሳለህ፣ ትቆፍራለህ፣ በየቢሮው ትገባለህ፣ ልጅ ይወለዳል። ያ ኑሮ እግዚአብሔር ያልታከለበት እንዲሆን ደግሞ ዓለም ይታገልሃል። እድሜህን፣ ጊዜህን፣ እውቀትህን ሁሉ ወይ በቢሮ ውስጥ ወይ በእርሻው ውስጥ ወይ በመስሪያ ቤት ውስጥ ትጨርሳለህ። መንፈሳዊ ነገር አብሮ እንዲወለድ ጊዜ አልሰጠህም። ማታም ጧትም አልጸለይክም። ቀንም ለእግዚአብሔር የምስጋና ጊዜ የለህም። በእንጀራህም ላይ በገንዘብህም ላይ አስራት በኩራት ለማውጣትና በመወለድ ሕግ ውስጥ መንፈሳዊ ጥበቦች አብረው እንዲወለዱ ከልጆች ጋር የእግዚአብሔር ክብር እንዲጸና ለማድረግ እሳቦትም ጊዜውም አልነበረህም። ስለዚህ ከስጋ የተወለደ ስጋ ነው። የሚከተልህ መንፈስ ከባድ የሆነ በረከትህን የሚታገል፣ እድልህን የሚያሳጣ፣ ተስፋህን የሚያቋርጥ፣ ራዕይህን የሚከለክል፣ በየጊዜውና በየሰዓቱ የግርዶሽ ሕይወትን እንድትመራ የሚያደርግ፣ ባወቅከው እውቀት ላይ አይነ ጥላ የሚሆን፣ ገንዘብህንና የእጅህን በረከት የሚከለክል ጠላት አብሮህ ይወለዳል። ጦርነት ነዋ። እዚህ ጋር እኮ እንዲህ ብሏል፣ ከስጋ የተወለደ ስጋ ነው። ከስጋ የተወለዱ ሰዎች ቢመሩ ቢያስቡ ጉዳት ነው። ስለዚህ የ60ው ዘመን ትውልድ ከስጋ መወለዱን የሚያሳዩ ባህሪያቶች ከተከሰቱበት ቆይቷል። ምክንያቱም ስጋዊ ነው፣ ስጋዊያን ነው። የእግዚአብሔር ቤት እንሄዳለን ስትሉ እንዴ ሞኝ ናችሁ እንዴ? ምን አለ እዛ ዝም ብላችሁ አተኙም አረፍ አትሉም?
በቃ ይከለክሉሃል። ሌላው ቀርቶ ሚስት ባል ሁሉ ሳይቀሩ በስጋዊነት ብቻ የሚያስቡ ስለሚሆኑ ዓለም በዚህ ሁኔታ ደግሞ በደንብ ስለሚያግዝ አኗኗራችን፣ መንፈሳዊ ጉዟችን፣ ሀሳባችን፣ መሻታችን፣ ፍላጎታችን በዕለት ኑሮ በአንዲት መንደር እና በተወሰኑ ቤቶች ክብ ውስጥ የታጠረ ሆኖ የተወለዱት ልጆች ተዝረክርከዋል። አሁን እንደምታዩት ዝርክርክ ነው ያልነው። በቃ ተዝረክርከናል። ምክንያቱም ከስጋ የተወለደ ስጋ ነው። ያንን ስጋ የተከተለ ጠላት ሕይወታችንን አኮሰመነው፣ አጎሳቆለው፣ አስተሳሰባችንንም ጎዳን። መንፈሳዊ ክብራችንና በጎነታችንን ተነጠቀ። በእያንዳንዷ ጊዜና ሰዓት በእያንዳንዷ ወቅት ላይ የሕይወት የስነ ልቦና የአስተሳሰብ እና የአመለካከት ችግር ጎልቶ እንዲታይ የክፉ መናፍስት ሴራ ስነ ልቦናችንን ገዝቶ አስተሳሰባችንን ጨቁኖ ባህሪያችንን አደንቁሮ አካሄዳችንን አምክኖ ይኸው መከራችንን እናያለን። እንዲህ የመከነባቸው ሰዎች መሪዎች ሲሆኑ ደግሞ የበለጠ ዳፍንቱ እየጨመረ ነው የሚመጣ። ከስጋ የተወለደ ስጋ ነው። እውነት ነው፣ እውነት አይደለም? ቤታችን ኑሯችን ውስጥ አባቶቻችን ሲጸልዩ አላየንም፣ ሲንበረከኩ አላየንም። ከስጋ የተወለደ ስጋ ነው። ይሄው እንደምታዩት ትውልዱ ይሄን ያህል ሲጎሳቆል እላይ የወጡት እንኳ ዓለም ያጨበጨበላቸው፣ ጊዜ ያወደሳቸው፣ ሰዓትና ወቅት ያሽቀነጠራቸው ሁሉ የሚያስቡት ቁልቁል የወረደ ድክሞ ነው። ድክሞ ጅላጅል፣ እንደው ጅላጅል የተንጀላጀልን ድንዝ ያለ አስተሳሰብ የበዛበት የቆረቆዘ በየዓመቱ በዚህ በእንትን በወታደሮች ስነ ስርዓት ውስጥ አንድ ነገር አለ። ወደፊት ሂድ ከመባሉ በፊት ባለህበት ሂድ የሚሉት ነገር አለ። ባለህበት ሂድ ሲባል እዛው ነው የሚረግጠው፣ አይሄድም። ባለህበት ሂድ፣ ዘላለም ባለህበት ሂድ። እድሜ ልክ እንደዚህ ስንጃጃል የኖር ነው። ከስጋ የተወለደ ምንድን ነው? ስጋ ነው። ከመንፈስ የተወለደ መንፈስ ነው አለና ለኒቆዲሞስ የጎደለውን ነገር ነገረው። አሁን የተወለድክበት ጊዜ ሰዓት አለው ከስጋ ነው። ከመንፈስ እንድትወለድ እኔ በመንፈስ ቅዱስ ግብር ከቅድስት ድንግል ማርያም ተወልጄ ከፊትህ ቆሜያለሁ እያለው ነው። ስለዚህ የሚያስፈልግህ አሁን ከመንፈስ ከልብህ መወለድ ነው። የምትወለደውም ከውሃና ከመንፈስ ቅዱስ ነው። ይህንን አሰራር ደግሞ አንተ አታውቀውም፣ እኔ ልነግርህ መጣሁ እያለው ነው። ይህንን መንፈሳዊ አሰራር ሳናቀው ተጎድተናል። እርኩሳን መናፍስት አብረውን ይወለዳሉ የሚለው ነገር ላይ አቤት አቤት አቤት፣ ይኸው ስንት ጊዜ መከራ እናያለን እኮ በዚህ። መድኃኒታችን ኢየሱስ ክርስቶስ ከነዚህ ከመናፍስቱ ጋር ያደረገውን ትግል ሁል ጊዜ እንሰብክና እንሰብክና ሲደርስ ደግሞ ያመናል። አቤት አቤት! ሰሞኑን አያችሁ አይደለ? ሲታመሙ አያችሁ አይደል? ብዙዎቹ እንዲህ ናቸው። አሁን ለጊዜው ተገልጦ እንዲህ ሲንጫጫ ትሰሙታላችሁ እንጂ ብዙዎቹ የዚህን ክፉን ዓለም መንፈስ በእናንተ ሕይወት ውስጥ ተደብቆ እንዲኖር ፈቃደኞች ናቸው። በደንብ ፈቃደኞች ናቸው። ለዚህ ደግሞ ምንድን ነው ይሄ የመናፍስቱ ዓለም አስቀድሞ ለብዙ ሺህ ዓመት የኖረና ለብዙ ዘመናት ሲሰራ የቆየ ነው። በዮሐንስ መልእክት ላይ ከእግዚአብሔር ከሆነን ዓለም በመላው በክፉ እንደተያዘ እናውቃለን ይላል። አይልም እንዴ? አዎ እንዲህ ይላል። በመላው ዓለም ከእግዚአብሔር ከሆነን ዓለም በመላው በክፉ እንደተያዘ እናውቃለን። በክፉ መያዝ ማለት ታዲያ ምን ማለት ነው? እንደዚህ እንደ ዕቃ መጥቶ ዝም ብሎ በሚታይ አይነት ገጽታ ውስጥ መሰለህ እንዴ መንፈስ? ክርስቶስ የተወለደው ይህን አይነት ክፉ ገዢውን ኃይል ለመጣል እንደሆነ ቤተ ክርስቲያን እየተናገረች በሕዝቧ ውስጥ ያለውን ችግር ግን ለማየት እድሉን ካጡ ከስጋ የተወለደ ምንድን ነው? ስጋ ነው። ከስጋ የተወለደ ስጋ ነው። እስቲ በዕብራይስጡ ምንድን ነው የሚለው? הנולד מן הבשר בשר והרוח לא יכול להיכנס למלכות השמים። ከመንፈስ የተወለደ መንፈስ ነው። ከስጋ የተወለደ ስጋ ነው።
ታዲያ ይሄ የእግዚአብሔርን መንግሥት አይወርስም አለው። ከዛም ዳግመኛ ልትወለዱ ያስፈልጋችኋል ስላልሁህ አታድንቅ፣ ነፋስ ወደሚወደው ይነፍሳል። ወደ ምን የሚለው? ወደሚወደው፣ ነፋስ ወደሚወደው ይነፍሳል። ለመንፈሱ ኃይል አንተ አይኖርህም። ወደ ፈለገው ግን ነፋስ ወደሚወደው ይነፍሳል። ከወዴት እንደመጣ ወዴት እንደሚሄድም አታውቅም። እግዚአብሔር ስሙ የተመሰገነ ይሁን። የሚመራው ከላይ ስለሆነ ማለት ነው። መሪው ከላይ ስለሆነ ነው። ይሄ ትውልዳችን የባዘነው የጠፋው ከልምድ ከመከራ ከችግር አልማር ያለው ስለደነዘዘ እኮ ነው። በ19 ማለት በ1980 35 እና 34 አካባቢ ኢትዮጵያውያን ተጨፈጨፉ፣ በጣሊያኖች ተገደሉ፣ ቤታቸው መንደራቸው ተቃጠለ። አይሁዶች በ19 በዚሁ 45 ምናምን አካባቢ እንደዚሁ አለቁ፣ በሳት ተቃጠሉ፣ ተጨፈጨፉ። ግን ዛሬ እስራኤሎች ራሳቸውን ችለው ሲቆሙ እኛ ኢትዮጵያውያን የተጨፈጨፍነው፣ የደቀቅነው፣ የከሰርነው፣ የተቃጠልነው ከዛ መከራ ልምድ አልወሰድንም፣ እንጓተታለን። እነዛ ራሳቸውን ችለው ችግር ዳግም እንዳይመጣ፣ መከራ እንዳይመጣ፣ ችግር እንዳይመጣ፣ ውድቀት እንዳይመጣ፣ የትውልድ ጤና፣ ኑሮ፣ ሕይወት፣ ጊዜ፣ ታሪክ እንዲጠበቅ ሁሉንም አይነት መስዋዕትነት ከፍለው ራሳቸውን ችለው ዓለምን ዛሬ ሲቆጣጠሩ እኛ ከዓለም በታች ሆነን ዲያብሎስ ተቆጣጥሮን ክፋታችን በርትቶ አይሎ ከአንድ ቤተ ክርስቲያን የወጡ ልጆች ሲባሉ፣ ሲጣሉ፣ ሲናከሱ ሀይ የሚል ጠፍቶ ይኸው መከራችንን በየዘመኑ እድሜ ልካችን እንሰቃያለን። ከስጋ የተወለደ ምንድን ነው? ስጋ ነው። አየህ፣ ከስጋ የተወለደ ስጋ ነው። ከመንፈስ የተወለደ መንፈስ ነው። ይህንን መንፈሳዊ ኃይል አሰባስበን ተጠናክረን ከመከራም አንማርም፣ ከችግርም አንማርም። በችግር ላይ ችግር፣ በትውልድ ላይ ትውልድ፣ በአበሳ ላይ አበሳ፣ በጦርነት ላይ ጦርነት እያሳደግን ይኸው በዓለም የውድቀት ዘመን ዳርቻ ላይ ቆመናል። ዓለም በመላው ተናግቶ የእኛ ደግሞ የበለጠ ሲናጋ የበለጠ የተናጋንን የበለጠ የበለጠ ምንከስርነን። ለምን? ዓለሙ የራሱ የሆነ ነገር እየያዘ፣ የራሱ የሆነ ነገር እያከማቸ፣ የራሱ የሆነ ነገር እኛ የራሳችን የሆነውን ነገር እያጠፋን የራሳችን የሆነውን ነገር እያወደምን የምንመላለስ ነን። ስለዚህ ውልደታችን ላይ ጤናማ አይደለም። ኒቆዲሞስ የሌሊት ሰው ስለሆነ ግንዛቤውም አስተሳሰቡም የጎደለው ነገር ላይ መረጃ አላገኘም። አሁን መረጃውን ኢየሱስ ክርስቶስ እየሰጠው ነው። እና ነፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴት እንዲሄድ አታውቅም። ከመንፈስ የተወለደ ሁሉ እንዲሁ ነው፣ በስጋ አይመዘንም። እየሰማችሁ ነው። አሁን በስጋ ሚዛን ነው የምንመዝነው። በመሃሉ ጠቁዬ ይገባና ደግሞ ያጭበረብራል። በዛም የጠቋር አሰራር ነው። ይቺ ጠቁዬ የምትባለዋ መንፈስ በጣም ብልጥና ኃይለኛ ናች። ኢትዮጵያውያን ላይ ትልልቅ አደጋ የሰራ ነው። ዲያብሎስ አለቃው ቢሸልመው ኢትዮጵያ ላይ ለሰራው ጠቋር ትልቅ ዋጋ ያስከፍለው ነበረ። ግን ዓላማውን ስለሚያውቅ ምን ያህል የብልጠት አካሄድ እንዳለው ስለሚረዳ በመንፈሳዊነት ላይ ትልቅ አዚም ሆኖ እድገታችንን አቆርቁዞ ዛሬ አዳዲስ የእምነት ተቋሞች ራሳቸውን አደራጅተው በታሪክ ውስጥ ሳይኖሩ እንደኖሩ አድርገው ሲናገሩ የእኛ ጠቋር ብልጡ ይቀጠቅጣል። ይኸው እንደዚህ እንደው ዝም ብሎ በቃ ማወናበድ ባህሪው ስራው ነው። የክፋትም አለቃ ነው። በመንፈሳዊነት ላይ ደበኛ ነው። ዳዊት ደጋሚ ነው። አብሮህ ይሄዳል፣ አብሮህ ይወጣል። የሚፈራውን ነገር ግን አስተማርኳችሁ እኮ። የሚፈራው ነገር ተከታታይ ስግደት አይወድም። ተከታታይ በጎ ነገር አይወድም። ቅንነት አይወድም። ሌላው ጠቋር አገልጋይ ሆኖ አንደበቱ ክፉ ነው፣ ሐሜተኛ ነው የሚያደርገው። ሌሊቱን ሙሉ ስታገለግል ትቆይና ከትንሽ ደቂቃ በኋላ ሐሜት ይጀምራል። ፍቅር የለውም፣ ሰላም የለውም፣ ቅንነት የለውም፣ በጎነት የለውም። ትዕቢት ነው፣ የትዕቢት መንፈስ ነው። ይታጀራል፣ አውቄያለሁ ብላል፣ ይገሰላል፣ ግስላ ነው የሚያደርገው። ይሄ መንፈስ በክርስቲያናዊ ሕይወት ላይ ያለው አደጋ የማስመሰል ሆኖ ከባድ ነው። ከባድ መንፈስ ነው። ብዙዎቻችን የከሰርነው በዚህ መንፈስ ነው። አደገኛ የሆነ መንፈስ ነው እና ኒቆዲሞስ ይሄን የመንፈሳዊ ሕይወት ጉዞ በባህላዊ አቅጣጫ እየሄደ የብሉይ ኪዳንን በወግ ስርዓት ብቻ መምራት እንደማይቻል ክርስቶስ ሲነግረው እንዲህ ነው ያለው። ኒቆዲሞስ መልሶ ይህ እንዴት ሊሆን ይችላል? በቃ ይሄ በቃ እዚህ ላይ ነው አሁን የሚቆመው ኒቆዲሞስ። ከዚህ በኋላ ሌላ መልስ ከክርስቶስ ጋር አይናገርም። መምህር ሆነ እንደመጣህ እናውቃለን፣ ምልክቶቹ ሁሉ የእግዚአብሔር ስራ ያለበት ነው ብሎ ከተናገረ በኋላ እዚህ መጨረሻው ላይ ይህ እንዴት ሊሆን ይችላል? እንዴት ሊሆን ይችላል? ማርክሲስቶች ተነስተው ዓለምን በሙሉ በዚህ በመናፍስቱ አሰራር እንግሊዝ ስታዋርሳቸው ማኒፌስቶ የሚል ነገር አወጡ። ያ የተዋረሱበት መንፈስ ከሰው ደም ጋር የተያያዘ ስለነበረ በሚያወጡት የፍልስፍና logic ና የአስተሳሰብ ርዕዮት ውስጥ የሚናገረው ክፉ ዲያብሎስ ከደም ጋር ስለነበረ የተናገሩት ርዕዮተ ዓለም ከ60ና 70 ሚሊዮን ሕዝብ በላይ በጦርነት አስፈጀ። የአንደኛውና የሁለተኛ ዓለም ጦርነት መንስኤው ከዚህ ከመናፍስት ጋር የተዋረሱ ሰዎች ያወጡትና የተናገሩት ቋንቋ በከበርቴው ላይ በነገስታቱ ላይ የሚያሳምጽ መንፈስ ስለነበረ ከ70 ሚሊዮን ሕዝብ በላይ ደም ጠጣ። አየህ፣ ይሄ ማለት ምንድን ነው? የእግዚአብሔር ኃይልና ጥበብ እንዴት ሊሆን ይችላል? ጥያቄ ነው። በቃ እንዴት ሊሆን ይችላል? የቤተ ክርስቲያን መድህንና የደህንነት የሥነ ምግባር ኃይል ሲመጣ እንዴት ሊሆን ይችላል? ከመናፍስት ደዌ ስትድኑና ሕይወታችሁ ወደ ነበረበት ስብዕና ሲመለስ እንዴት ሊሆን ይችላል? በቃ እንዴት ሊሆን ይችላል? የሁላችንም ጥያቄ ኒቆዲሞስ ጠይቆልናል። ለፈላስፋዎቹም፣ ለኬሚስትሮቹም፣ ለባዮሎጂስቶቹም፣ ለፖለቲከኞቹም፣ ለአይዲዮሎጂስቶቹም፣ ለርዕዮተ ዓለሞች እንዴት ሊሆን ይችላል? ይሄ ሁሉ የምናየው የሚመጣው ጥያቄ ይሄ ነው። ዓለም ሁልጊዜ በጥያቄ ውስጥ እንድትኖር ኒቆዲሞስ ጠይቋል። እንዴት ሊሆን ይችላል? ስሙም ኒቆዲሞስ በግሪኩ እንዳልኳችሁ ድል ነሳው ወይ አሸናፊ ማለት ነው። ኒኮስ ማለት ድል፣ ዲሞስ ማለት ህዝብ፣ ዲሞክራሲ ምናምን እንደምትሉት ማለት ነው። እንዲህ እያልን እንደምንቀልደው ዲሞስ ማለት ህዝብ፣ አህዛብ፣ ብሔራዊ ሀገር ከዚህ ጋር ህዝብ ከሚኖርበት ነገር ጋር የተያያዘ ስለሆነ ስሙም ትልቅ ነው፣ እሱም ትልቅ ነው። ዋናው ልቡን ሊነካው ሲፈልግ ልቡ አልተነካም። ኒቆዲሞስ አልተነካም። እንዲህ አለ፣ እንዴት ሊሆን ይችላል? እግዚአብሔር ምሕረቱን ያብዛልን። አጋንንት ሲወጡ እሺ፣ እንዴት ይህንኑ ጥያቄ ጠይቁ። አጋንንት ሲወጡ እንዴት ሊሆን ይችላል? በመቁጠሪያ ስትቀጠቅጡት እንዴት ሊሆን ይችላል? መናፍስቱን ቤት ስታዳክሙ፣ በጸሎት ቤት ስትሰግዱ አናጋሁት እኮ ይኸው አብሮ የተወለደውን ከባህሪ ጋር የተያያዘውን አስወራሁት እኮ ይኸው ቀጥቅጬ ቀጥቅጬ እንዴት ሊሆን ይችላል? በቴዎሎጂ ትምህርት ሲማሩ ሁሉም እንዴት ሊሆን ይችላል? ይሄ ኒቆዲሞስ ያመጣው ጥያቄ ነው። በዚህ ፍልስፍና ውስጥ ማርክሲስት፣ ሌኒኒስት፣ ማኦይስት እና ሌሎችም ሌሎችም ገነውበታል። ይህንን ጥያቄ በመጠየቅ በቃ ድምዳሜው እንዴት ሊሆን ይችላል? አይችልም አሉ። የርዕዮተ ዓለሙ እብደት ዓለምን በሙሉ አደነቆረና ሰይጣን ደግሞ ከስር ከስር ማጥፊያውን ሰራ፣ ማጨጃውን፣ መግደያውን፣ ከጦር ወደ አውቶማቲክ መሳሪያ፣ ከአውቶማቲክ መሳሪያ ወደ ሚሳኤል፣ ከሚሳኤል ወደ ኑክሌር ሄደ። የሚሞተው ያው የሰው ልጅ፣ የሚገደለው ያው የሰው ልጅ፣ ከብትና የዱር አራዊት አይደለም። የሚባላው ያው የሰው ልጅ፣ እድሜው የሚያጥረው ያው የሰው ልጅ፣ ሌላ ማንም አይደለም። አሃ ነገሩ እንዴት ሊሆን ይችላል ነው። እንዴት ሊሆን ይችላል? የፍልስፍና ዳራ ነው። ላለማመን በር መዝጊያም ጭምር ነው። ከዛ በኋላ እንዲህ አለው፣ እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውን እንመሰክራለን፣ ምስክራችንን ግን አትቀበሉትም። ምን አትሉትም? በቃ አይቀበልም። ኒቆዲሞስ ነገረው እኮ፣ ፈሪሳውያን አንድ ጋር የነበራችሁ ሁላችሁም ከዚህ ባህሪ በዘመኑ የወግ ሕግ የምትመሩ ሁሉ ምስክርነታችንን አትቀበሉትም። ሎ ካበልቲ እስራኤላውያን ካባላ ብለው ከታልሙድ ወደ ካባላ የተሸጋገሩት የመቀበልን ሕግ በትውልድ ውስጥ ለማጽናት ያደረጉት ጉዞ የተወሰነ መንገድ ከተሳካላቸው በኋላ ዛሬ ትውልዳቸው አብዛኛው አብዷል። አብዛኛው እብድ ነው። በተለይ ከኛ ሀገር የሄዱት ብዙዎቹ ልጆቻቸው እናት አባቶቻቸውን የሚጠፈጥፉ፣ ገንዘባቸውን የሚሰርቁ፣ ሀብታቸውን የሚያናጉ፣ እድላቸውን የሚያበላሹ፣ ቋንቋቸው የማይገባቸው፣ ንግግራቸው የማይገባቸው ሆኖባቸው ይኸው ዛሬ ከእስራኤል ወደዚህ እየመጣ የሚንከራተተው በትውልድ መጥፋት ምክንያት ነው። ይህንን በደንብ የሚያስተውል አባትም የለም። ይህንን በደንብ የሚያስተውል ኒቆዲሞስ እየሰማችሁ እንዴት ሊሆን ይችላል? ኒቆዲሞስ እናቶቻችን አባቶቻችን ኒቆዲሞስ ሆነዋል። እንዴት ሊሆን ይችላል? የተማረ የተባለው ሁሉ ኒቆዲሞስ ሆኗል። የሌሊት ሌሊት ብቻ። እሺ ሌሊት አመሰገንን፣ ዘመርን፣ ህዝባችንን አውሬ ሲበላው አይገደንም፣ አይጨንቀንም። ሌሊት ደክመናላ፣ ሌሊት ደክመናል፣ ቀን እንተኛለን። ሌላው አጋንንት ቀንም ሌሊትም በሁሉም መንገድ ይዞራል። ደግሞ ከዘመናት በፊት ሌሊቱን ለግርማ ሞገስ አድርገነዋል። አጋንንቱን እየጎተትን ለመስተፋቅሩ ለዚህ ለምናምኑ የመጃጃልን ጊዜና ዘመን ብዙ ስላላሳለፍን አሁን ይሄ ክፉ መንፈስ ሲነካ የሚንጫጫው በጣም ብዙ ነው። በጣም ይንጫጫል ብዙ ሰው። ያው ብዙዎቻችሁ ስትንጫጩ አልነበረ እንዴ? መቁጠሪያው ነው መተቱ ምናምን ትላላችሁ። ያው ለእናንተ ሰጠሁ እኮ። አሁን አስተናጋጆቹ ሁሉ ተከሰዋል። መቁጠሪያ ይዘው እየቀጠቀጡ ምናምን። ይሄ ባለህበት ሂድ ነው። ባለህበት ሂድ ነው። ዘመኑ እንደዛ አይደለም፣ ቸኩሏል። ሰይጣንና ትውልድ ለመጥፋት ቸኩለዋል። ማዕረግተኞችና የከፍታ ወንበር ያላቸውም ከጥፋቱ ተቋዳሾች ስለሆኑ ቸኩለዋል። ውድቀቶች ቸኩለዋል። ክህደቶች ቸኩለዋል። ክፉ ጊዜዎች ቸኩሏል። የሰይጣኒዝም ዘመን ቸኩሏል። አሁን እንደውም አጋንንት ወደ አምስት ደረጃዎች ይዞ በዚህ በውጭው ዓለም ትልቅ ሁኔታ ውስጥ ነው ያለው። በዚህ በእንትን በቀስተ ደመናው ሰባት አይነት የቀስተ ደመና ምልክቶች አሉ። በዛ ቀስተ ደመና ትንታኔ ጀምረዋል። የትውልዱን የሚተነትኑት ባህሪ በዛ ውስጥ ሆኗል። ሬምቦ ወይ ቀስተ ደመና በሚለው ሬምቦውን ሰዶማውያን ወስደውታል። ጠቅላላ በዚህ በሰባቱ ምዕራፍ እነሱ ወስደውታል። ትምህርት ቤቱ አንተ አንቺ አይባልም። አሁን እናንተ ነው የሚባሉት። አንድ ሴት አንቺም አትባልም፣ አንተም አትባልም። ወንድ ከሆንክ አንተም አትባልም፣ ሴት ከሆንሽ አንቺም አትባልም። እናንተ ነው የሚባሉት። አብሮ ማን አለ ማለት ነው? እናንተ እንዲባሉ የሚያስደርገው ነገር አብሮ ያለው እውቅና የተሰጠው ሰይጣን አጋንንት እናንተ። አሁን ልጅሽን ወልደሽ ትምህርት ቤት ትለኬዋለሽ። አንቺ የማለት መብት የለሽም። በዚህ ትከሰሻለሽ። አሁን ውጭ ሀገር ምን መሆን አለበት? እናንተ ልጅህን እናንተ ብለህ ነው የምጠራው። ስለዚህ የጾታ ባህሪያቶችም ወንድ ነው ሴት ነው የሚለውን በሕግ አጽድቀው ወንድም ሴትም አትበልም እናንተ።
እግዚአብሔር ይማረን። ዓለም እንደዚህ እየሄደ ነው። እኛ እንጃጃላለን። እዛ ከሰይጣን ጋር ዓለም አድጓል። ለሞት፣ ለጥፋት፣ ለእልቂት፣ ለቫይረስ ምርት፣ ለአደገኛ ሞት፣ ለሽፍትነት፣ ለወንጀለኝነት፣ ሕዝብን ደብዛ የማጥፋት ባህሪያቶችን ሁሉ ከርዕዮተ ዓለሙ ጀምሮ ከዚህ ጋር ተያይዞ እያደገ እኛ እዛው ገና ገና ኮተት ውስጥ ነው ያለነው። ኮተት ውስጥ። አቤት አቤት አቤት! እግዚአብሔር ይማረን። ኒቆዲሞስ እንዲህ ነው ያለው፣ ይህ እንዴት ሊሆን ይችላል? חשבי נקדימון ואמר לו כיצד יתכנו הדברים האלה? כיצד יתכנו הדברים האלה በዕብራይስጥ ይህ እንዴት ሊሆን ይችላል? አቤት አቤት አቤት! ስንት ዓመት ነው እንዲህ አይነት ጥያቄ የምንጠይቀው? አሁን እነ ጠቋር፣ እነ አዳልሞቲ፣ እነ ወሰንጋላ ምንድን ናቸው? የጣዖት መንፈስ ናቸው አይደሉም? ስለ ጣዖት ይሰብኩ ይሰብኩና እንደዚህ አይነት መንፈሶች ስማቸው ሲጠራ ልክ ከወንዝ እንደተጠራ አድርገው ነው አሁን የሚጮሁት እኮ። ከወንዝ እንደተጠራ፣ እኔ እንደጠራሁት አብሮ የኖረውን፣ አብሮ የተዋሃደውን፣ አብሮ የተወለደውን፣ አብሮ የነበረውን ምክንያታዊ መጃጃል እንዳትጃጃሉ። ይሄ የሚጃጃለውማ ሲጃጃል ኖሮ ነው አሁን እንግዲህ የነቃው። ወይ ልጁ ስትታመም፣ ወይ ሚስቱ ስትታመም፣ ወይ ሲጣመም፣ ወይም ደግሞ ያለው ሲጠፋበት ኧረ እንደው የዛ ግርማ የሚባለው ጋር ልሂድ እያለ የመጣ ብዙ ነው የሚባለው። አንዳንዱ የምንሞክረው እያለ የመጣ ነው። አሁን የምታስቸግሩን እንደዚህ አይነት ባህሪያት ያላችሁ ናችሁ። እንዴት ሊሆን ይችላል? አብሮ ተወልዷል እያልን ስናስተምር እንዴት ሊሆን ይችላል? በማስረጃ የተደገፈ ነገር ሲቀርብ እንዴት ሊሆን ይችላል? ይሄ እብደት ነው፣ በጣም ሞኝነት ነው። እኔ ስለ ሰው ብዙ ተናግሬም አላውቅም። ወንጌሉ መች አለቀና መች ተምረን መች አለቀ። ክርክር ውስጥ ደግሞስ የክርክር ትምህርት ደግሞ ምንም የሚማረው አብዛኛው ለክርክር ነው። ቅዱስ ሚካኤል ያማልዳል፣ ቅዱስ ገብርኤል ስንት ዓመት ነው ይሄን የምናወራው? ስንት ዘመን ነው ይሄን የምናወራው? ድንግል ማርያም ታማልዳለች። ስንት ዓመት እንጃጃላለን? እንዲህ እያል የክፉ መንፈስ ባህሪ አብሮን እየተወለደ ይኸው ዛሬ 40 ዓመት፣ 50 ዓመት፣ 30 ዓመት የተቀመጠው ትውልድ በዚህ ውስጥ የተወለደው አብሮት ተወልዶ ቁጭ ብሎ ፈዟል። ይህንን የማይመለከቱ የማያስተውሉ ድንዙዛኖች ዛሬም ይጮኻሉ። ዝም ብሎ እንደደነዘዙ እንዳደነዘዙ ይኖራሉ። አፍዝ አደንግዝ የዚህ ዘመናችን ዕጣ እና የሕይወት ጉዞ ባህሪ ሆኗል። እና እንዴት ሊሆን ይችላል ያለውን መድኃኒታችን ኢየሱስ ክርስቶስ ስለ ምድራዊ ነገር በነገርኋችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ አለው። እንዴት ሊሆን ይችላል አይደል ያለው? ስለ ሰማያዊ ነገር እንዴት ታምናላችሁ? በሚታይ ሁኔታ በነፋሱ በመንፈስ ቅዱስ ለክቼ ስነግራችሁ ካላመናችሁ እንዴት ስለ ሰማያዊ ነገር ታምናላችሁ? በሚታወቅ ነገር ስናገርና ስገልጽ በአካል ተገኝቼ በሕይወት ስታይ ያን ሁሉ ሰማያዊ ነገር ስነግር ምድራዊውን ነገር ጨምሬ በስጋ ተገልጬ ስነግርህ እንዴት ልታምኑ ትችላላችሁ? አቤት አቤት! ጌታችን መድኃኒታችን ኢየሱስ ክርስቶስ መከራ አይቷል እኮ በትውልድ ውስጥ። ከሰውነት ውስጥ ተዋህዶ በአካል ተገኝቶ ሰውነታችንን ሆኖ ሰውነታችንን አክሎ ማንነታችንን መስሎ መገኘቱ በጣም ከባድ ሆነ። በጣም ከባድ። በኋላ እናንተስ ከዲያብሎስ ናችሁ እስከ ማለት ድረስ የደረሰው ያለውን ነገር አይቶ ነው። እና ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው አለ። በየት ነው የምኖረው አለ? እስቲ በደንብ ንገሩኝ። በሰማይ ነው። የሰው ልጅ የሚኖረው በሰማይ ነው። ከስጋ የተወለደ ግን ስጋ ነው። አስቡት። ከመንፈስ የተወለደ የሚኖረው በሰማይ ነው። በሰማይ ለመኖር ነው የምንታገለው። በምድር ላይ ለመኖርማ ያያችሁት ነው። ምድራውያን ይኸውና ርዕዮተ ዓለም ተምረው ስለ ርዕዮተ ዓለም የሚነግሩን ምንም አይሰሩም። በበረከታችን ውስጥ በረከት አይሆኑም። በባህሪያችን ውስጥ ባህሪ አይሆኑም። በጠባያችን ውስጥ ጠባይ አይሆኑም። ጠባያቸውን ስንወስድ ሞልቃቆች፣ ሰካራሞች፣ ደንታቢሶች፣ ጅሎች፣ ሌባዎች፣ ሞሽላቃዎች፣ አታላዮች ነው የምንሆነው። አሁን ይህ ትውልድ የስጋን ጠባይ ስለያዘ፣ የስጋውያንን ሐሳብ ስለያዘ፣ እድሉም ጊዜውም ስለጠፋው፣ በሀገሪቱ ውስጥ የነበረውን እድል አምክኖ አገር ባዶ አድርጎ አሁን ምን ይሁንሽ? እንዴት ይሁን? ባዶ እኮ ነው። የወረሰው የለ፣ የሚያወርሰው የለ፣ የሚሰጠው የለ። ቢሮውን አያወርስ፣ ትምህርት ቤቱን አያወርስ፣ እውቀቱን አያወርስ፣ ጥበቡን አያወርስ። ልጁ አይገባውማ። የወለደው ትውልድ አይገባውም። ውርስ አይገባውም። መስጠት አይገባውም። መምራት አይገባውም። ችግር አይገባውም። ግን ወደ ችግር ይሄዳል። መከራ አይገባውም፣ ግን ወደ መከራ ይሄዳል። ስቃይ አይገባውም፣ ግን ወደ ስቃይ እየሄደ ይሞታል። ሰላም አይገባውም፣ የሰላም ጠላት ነው። ፍቅር አይገባውም፣ ፍቅር አብሮት አልተወለደም። ከስጋ የተወለደ ስጋ ነው። ስለ ሰማያዊ ነገር ስናገር ካልሰማችሁ፣ ስለ ምድራዊ ነገር ስናገር ካላመናችሁ፣ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል አለና ነገረ መስቀሉን ሁሉ ነገረው። አሁንም ኒቆዲሞስ እንዲህ ይላል፣ ይህ እንዴት ሊሆን ይችላል? እየሰማ ነው። የውስጡ ጥያቄ ግን አስቡት፣ ይህ ሊሆን እንዴት ይችላል? አይነ ጥላ እኮ ይዞሃል ስለ ይህ ሊሆን እንዴት ይችላል? ከዚህ በፊት እኔ ወደ አንድ ቤት ሄድኩና እናትየው አስቸገረችኝ፣ በጣም አስቸገረችኝ። የቤተሰቡ ኃላፊ ከወንዱ ይልቅ እናትየዋ። ሲሄድ ባልየው በር ዘግቶ አየር መንገድ ሄጃለሁ አለ። እስቲ ስልኩን ደውያል። እኔ ጠበል እየረጨሁ ነው። በሩ ጋር ደርሼ ስልኩ አየር መንገድ ላይ ይላል። ቤት ውስጥ እኮ ዘግቶ ነው። መኪናውን የሆነ ቦታ አቁሞ በር ዘግቶ ቆልፎ ከልጁ ጋር ቤት ተደብቋል። ይህ ሊሆን እንዴት ይችላል? አያችሁ የመንፈሱ አገዛዝ። ስሚ ያልኳት ባለቤትሽ ያለው እዚህ ነው። እስቲ እንደገና ደውይ ያልኳት። ሲደውል ጭርር ጭርር ጠቅ ያደርጋታል። ጭርር ጭርር ሁለተኛው ድወላ ላይ አልታነሳትም። ጭርጭር ጭርጭር ስትል እዛው ያለው እዚህ ነው እኮ ይኸው እዚህ ውስጥ ነው። ስትገፋው ምን ስትለው ተውስጡ ተቆልፏል። ሰው ከውስጡ ከቆለፈ እንዴት ነው ነገሩ? እስከ ዛሬ ቆልፋችሁ ነው የኖራችሁትና አሁን አዳዲስ መጪዎች ይህ እንዴት ሊሆን ይችላል ነው የምትሉት። እዚህ ሆናችሁ አሁን እዚህ ሰው ሲንጫጫ ይህ እንዴት ሊሆን ይችላል? ያኖርነው ነው፣ አየህ ያስቀመጥነው ነው። አንደኛ በጣዖት በኩል አስቀምጠነዋል። ሁለተኛ በመተት በኩል አስቀምጠነዋል። ሶስተኛ እድላችን ክፉ መንፈስ እንዲሆን ገበያውንም ስራውንም የመናፍስት ድራማ በአኗኗራችን ውስጥ ዘልቆ እንዲገባ ፈቃደኞች የሆኑ አባቶችና እናቶች ወልደውናል። የኋላው ሸክም አብሮ ከሕይወታችን ጋር ተጉዟል። አመችሳው ይሄ ፈጫሳው ብተናው ምናምኑ በግንቦት ልደታ ሲመጣ ያንን ወደ መናፍስት ለውጠን ቦረንትቻው ምኑ ምኑን ስናደርግ ስለቆየን ይህ እንዴት ሊሆን ይችላል የሚለን አብሮን ያለው ጠላት ነው። ጥያቄውን የሚያቀርበው አብሮን ያለው ጠላት። ኒቆዲሞስ ከዛ በኋላ አልተናገረም። እግዚአብሔር ስሙ የተመሰገነ ይሁን። ትልቅነቱ ቆመ፣ ብርታቱ ቆመ፣ ኃያልነቱ ቆመ፣ ፈሪሳዊነቱ ቆመ፣ የአይሁድ አለቃ መሆኑ ቆመ። ዝም ማሰኘውና እንዲያደምጥ ብቻ ተገደደ። ከዛ እንዲህ አለው፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል አለና ፍቅር አስተማረው። ፍቅር ይኑርህ አለው። በጎነት ይኑርህ። በጎነትን ለማግኘት አንድያ ልጁን፣ አንደኛ ልጁን፣ የመጀመሪያ ልጁን እኔን ላከ አለው። ለፍቅር ላከ፣ ለሰላም ላከ፣ ለቅንነት፣ ለጸጋ፣ ለሞገስ ላከ። ስለዚህ እኔ ሞቼ አንተ ትድናለህ እያለው ነው። እኔ ተሰቅዬ አንተ ከፍ ከፍ ትላለህ እያለው ነው። ቢሆንም ይህ እንዴት ሊሆን ይችላል? ከዛም ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና።
ይህ እንዴት ሊሆን ይችላል እያለ በጥያቄ ይፈርድ ስለነበረ አሁን ግን መልስ እየመለሰለት ነው። በእርሱ የሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል። ብርሃን ወደ ዓለም ስለመጣ ሰዎችም ስራቸው ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው ይላል። ጨለማን ወደዱ ብሎ ያረጋግጥለታል። የሌሊት ተማሪ አይደለም። በሌሊት ነው ወደ ክርስቶስ የመጣው። ጨለማውን ወዶ ነው የመጣው። ቀኑን ፈርቶ ነው የሄደው። ቀኑን ፈርቷል፣ ጨለማውን ወዷል። ጨለማውን ስለወደዱ ነው አለና አስታወሰው። ሌይላ ይለዋል በዕብራይስጡ፣ ወይም ኮሼህ ይለዋል በዕብራይስጡ፣ ጨለማ። ብርሃንን ኦር ይለዋል። ሸላህ ኦሬሃ በእሜትሃ ህማያንሁኒ ብሏል ዳዊት። ብርሃንንና እውነትህን ላክ እነርሱ ይምሩኝ። እስቲ በሉት፣ ብርሃንህንና እውነትህን ላክ እነርሱም ይምሩኝ። ይችን ቃል ለጸሎታችሁ ውስጥ በመቁጠሪያችሁ ላይ ጸልዩ። ብርሃንህንና እውነትህን ላክ እነርሱ ይምሩኝ። ሸላህ ኦሬሃ በእሜትሃ ህማ ያንሁኒ፣ ህማ እነሱ ይምሩኝ። ነገስታቶች ይህን ስለማይሉ ወደ ጨለማው ይሄዳሉ። ከእግዚአብሔር ብርሃን ከእግዚአብሔር እውነት ስለማይቀበሉ እውነት የሆነው ኢየሱስ ክርስቶስ መጥቶ እዚህ ላይ ብርሃን ወደ ዓለም ስለመጣ፣ እኔ የዓለም ብርሃን ነኝ ያለው ጌታ ብርሃን ወደ ዓለም ስለመጣ ሰዎችም ስራቸው ክፉ ነበርና ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው። ክፉ የሚያደርግ ሁሉ ብርሃንን ይጠላል። ምን የሚያደርግ ሁሉ? ክፉ የሚያደርግ ሁሉ ምን ይላል? ብርሃንን ይጠላል። አባ ባህታዊ አብረን ነበርን እኮ ቁጭ ብለን፣ ደግሞ አቤት ውሸት፣ አቤት ውሸት፣ አቤት ውሸት፣ ሶስት ጊዜ መክሬዋለሁ ምናምን። ኧረ ውሸት የተነጋገርንበት ጊዜ የለም፣ አንተዋወቅም። ይሄ በነገራችን ላይ ይሄ የሚቀባጥረው ምን የሚለው ትንቢት ምናምን ምናምን የሚለው ነገር ጠቁዬ እንደሆነ አውቃለሁ። እኔ በዚህ አይነት ነገር ውስጥ መንኳተት ምን ያስፈልጋል? እና አቤት ውሸት አብረን ቁጭ ብለን መጽሐፍ ቅዱስ ላይ ጌታችን ሳይቸግረው አንድ ነገር ተናግሯል። እንደ እባብ ልባሞች እንደ እርግብ የዋሆች ሁኑ ይል የለ ቃሉ። ይሄ ቃል ተገልብጦ ያው ሁለት ምላስ፣ እባብ ስንት ነው ምላሱ? ካላወቅንበት ሁለት ምላስ ነው። ሰላም እንላለን እዚህ መምህርዬ ምናምን እንላለን። ዞር ስንል ቡጭቅ፣ ዞር ስንል ጭፍልቅ፣ ዞር ስንል ቅድድ፣ ዞር ስንል ጠረባ እንጀምራለን። ያ ነው እኮ እንደ እባብ ልባሞች ሁኑ ሲባል መንታው ባደገብንና የምላሱ መንታው ስንቀራረብ ሊቀ ሊቃውንት ምናምን እንባባላለን። ዞር ስንል ደግሞ ዳፍንቱን አንዴ እናለብሰዋለን። እንዲህ ሆኖ ይሄንን ትውልድ መገንባት አይቻልም። ስንት ትምህርት እያለ፣ ስንት እውቀት እያለ፣ ስንት መንፈሳዊ ጥበብ እያለ እናንተ በለጣችሁ እኮ። እናንተ በደንብ እየተማራችሁ ነው፣ በደንብ እየተገነዘባችሁ ነው። እቤታችሁም ለምስጋና እየቀረባችሁ በረከታችሁን አግኝታችኋል። ያገኛችሁን በረከት ለማጨለምና ለማደንቆር ለማጃጃል ሲሯሯጡ የሚገርም ነገር ነው። በጣም የሚገርም ነው። ይሄ ደግሞ በጣም ብዙ ነው፣ ጥቂት እኮ አይደለም። እና ስትበዙ ደግሞ አይወዱም። እንደዚህ ንቅል ብላችሁ ስትመጡ እኔን በአንድ ጊዜ ሰማይ ያወጣችሁ ይመስላችኋል። እንደው አንድ አገር መዓት ብር ቆልላችሁ የምታሸክሙኝ ህንፃ የምትሰሩልኝ ይመስላችኋል። ኧረ እግዚአብሔር ይማረን። ድውዮች ነን። አስተሳሰባችን ድውይ ነው። ይሄው የምታዩት ግልጽ አይደል እንዴ? በነገራችን ላይ በግሪኩም ቋንቋ የፊደል መሀይም አይደለሁም። በዕብራይስጡም የፊደል መሀይም አይደለሁም። በአረበኛውም የፊደል መሀይም አይደለሁም። አረቦች እዛ ፊደል የማይጽፉ አሉ። አረብ ሀገር ብትሄዱ ፊደላቸውን እንኳን የማያውቁ ብዙ መሀይሞች አሉ። እንግዲህ እንደምታዩት ነው። እና አብረን ብንማማር አይሻልም? አስፈላጊ ከሆነ ደግሞ ለጠቋር መድኃኒቱ እኔ ጋር አለ። ምን ችግር አለ?
ለጠቋር መድኃኒቱ ነው ጋለ እሱም መቁጠሪያው ነው። እንዲህ ትላላችሁ፣ ሸላህ ኦሬሃ በእሜትካ ህማ ያንሁኒ። አዎ፣ ሸላህ ኦሬሃ በእሜትካ፣ ብርሃንህንና እውነትህን ላክ ብላችሁ ትጸልዩበትና እነርሱ ይምሩኝ ብላችሁ ስትጀልጡት ይላል። መንጠራራት ሲጀምር እሱ ነው። እና እንደዚህ ልምድ ብንለዋወጥ ኖሮ እኮ በጣም ቀላል ነበር። እኔ እኮ ተማሩ ነው ያልኩት እንጂ ዳር ሁናችሁ ሸሽታችሁ ፈርጥጣችሁ በጓሮ በር ሄዳችሁ ሌላ አውሩ አላልኩም። እና መደንቆር ነውና እግዚአብሔር ምሕረቱን ያብዛልን። ክፉ የሚያደርግ ሁሉ ብርሃንን ይጠላልና ስራውም እንዳይጋለጥ ወደ ብርሃን አይመጣም። ቁጥር 20 ላይ የዕብራይስጡ ቁጥር 20 ምን ይላል? כל עושה עוולה שונא את האור። ክፉ የሚያደርግ፣ ጠላት የሚሆን፣ በጎነት የሌለው፣ ቅንነት የሌለው ብርሃንን שונא את האור፣ ብርሃንን ይጠላል። ይሄ የዕብራይስጡ ነው፣ ባለቤቱ ነው የመጀመሪያው שונא את האור ואינו בא אל האור፣ ወደ ብርሃን አይመጣም። מעשה כי נעשה האלוהים למען יגלו מעשיו כי נעשה אלוהים፣ የእግዚአብሔር የሆነው ነገር እንዳይጋለጥ ወደ ብርሃን አይመጣም። እግዚአብሔር ብርሃኑን ያብዛልን። እናንተ የመጣችሁት በሰው ልጅ ሕይወት ላይ ያለውን ጉዳት አይታችሁ እንድትማሩ፣ እንደዚህ በመሆናችሁ እግዚአብሔር ረድቷችኋል። እግዚአብሔር ከእናንተ ጋር ይሁን። የሰው ጉዳት የኔ ነው ጉዳት ብላችሁ የምታስቡ ስትሆኑ ደግሞ የበለጠ ማህበራዊነታችሁ፣ ኢትዮጵያዊነታችሁ፣ አንድነታችሁ፣ ክብራችሁ ስለሚሆን የአንዱ ቁስል የኔም ቁስል ነው ብላችሁ ስለምትጸልዩ ትልቅ እድል አላችሁ። ስለዚህ እውነት ብዙ ጊዜ ተሸፍናለችና ኒቆዲሞስ ከዛ በኋላ አልተናገረም። የሌሊት ተማሪ ስለነበረ የዮሐንስ ወንጌል ምዕራፍ 21 ላይ ምን ይላል? እሬትና ከርቤ ይዞ የጌታችን ኢየሱስ ክርስቶስን ስጋ ከፈነ ይላል። ምንና ምን የያዘው መጨረሻ ላይ? እሬትና ከርቤ። ከዛ በኋላ ምንም ነገር ያደረገው ነገር የለም። ሲሳደድ መከራ ሲያይ በስልጣኑ እባካችሁ እስቲ ተዉ አላለም። መጨረሻው ላይ ግን የጌታችን ስጋ ኢየሱስ ክርስቶስ ከሞተ በኋላ፣ ከተሰቀለ በኋላ፣ ሞት በሕይወት በስጋ ከተገለጠ በኋላ የመከራ ገዳዮች በምስቃር ቸንክረው ደሙን አፍስሰው መከራ አሳይተው ከሰቀሉት በኋላ እሱን ስጋውን ለመነ። ከመስቀል ላይ እናውርድ ብሎ ከአርማትያስ ዮሴፍ ጋር እሬትና ከርቤን ይዞ የጌታችንን ስጋ የዛን ጊዜ ቀረበ። አቤት ኒቆዲሞስ ወደ ብርሃን ለመምጣት እድሉን አላገኘም። በሕይወት እያለ በስልጣኑ አላገዘውም። በሕይወት እያለ በመከራው ጊዜ መከራውን አልተካፈለም። ግን ከሞተ በኋላ ቀረበ። አሁን ብዙ ጊዜ ድንጋይ እንወረውር እንወረውርና የወረወርነውን ድንጋይ የመታሰቢያ ሐውልት የምናቆመው ከሞተ በኋላ ነው። ከሞተ በኋላ ጴጥሮስን በድንጋይ ወግረው ቀጥቅጠው ቀጥቅጠው፣ ጳውሎስንም ቀጥቅጠው ቀጥቅጠው ዛሬ ቫቲካኖች የቀጠቀጡትን ድንጋይ አንስተው ትልቅ ቤተ መቅደስ ሰርተዋል፣ ለቱሪዝም እንዲመች። ከሞተ በኋላ ነው ሁልጊዜ የምናመሰግነው። ከሞተ በኋላ ነው ሁልጊዜ ብሩክ የምንለው። ከሞተ በኋላ ነው ሁልጊዜ መቃብሩን የምናሳምረው። አየህ፣ ኒቆዲሞስ እንዲህ ነው። እግዚአብሔር ምሕረቱን ያብዛልን። የቸርነቱ ኃይል ከሁላችን ጋር ይሁን። ኒቆዲሞስን ስንማር ምን ያህል በጨለማ ጊዜ የምንኖርበትን ሕይወት እንድናገናዝብ እንድናስተውል ነው። እኛም በዚህ ዘመን ውስጥ ማህሌቱ እያለን፣ ዝማሬው እያለን፣ ቅኔው እያለን ሕዝቡን ሰይጣን ሲቀማው፣ ዲያብሎስ ሲወስደው፣ ቡዳ ሲበላው የማይጨነቁ አባቶች አሉ። ዛር ሲወስደው፣ ዘፋኝ ሲወስደው፣ እኔ እኮ ባለፈው የእኔ ወደ 300 ሲዲዎች አውጥቼ የት አባት ውስጥና ስባል ዲሽታ ጊና በአንድ ሲዲ ቀድሞኝ ነበር። በአንድ ሲዲ እኮ ነው የቀደመኝ። በኋላ እኔም እንደው አንዳንድ አርቲስቶችን እየጠራሁ እባክህ እንደው ለትልልቆቻችንም ቢሆን፣ አልፎ አልፎ ለአባቶቻችንም ቢሆን፣ ለመሪዎቻችንም ቢሆን፣ እኔ ደግሞ ፊሽታ ጊና ብዬ ልጀምር እያልኩ አማክር ነበር። በኋላ እሱም አላወቀበትም። ዲሽታ ጊና የእኛ ሕዝብ እያጨበጨበ ቡዳ ሲበላው ጊዜ እርሻ ይሻለኛል ብሎ አሁን ተደብቋል። እኔም በቃ ፊሽታ ጊና ይቅርብኝና ልሰደብ ብዬ ከእናንተ ጋር አለው። እግዚአብሔር ከሁላችን ጋር ይሁን።